እሺ፣ እግዚአብሔር ይባርካችሁ። ጊዜያችሁን ስለሰጣችሁን ድምጻችን እንደሚሰማ ተስፋ አረጋለሁ። አጭር ጸሎት እንጸልይና እንጀምራለን። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ደግሞ እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ፣ ቸር ደግ አምላክ ነህ። ዛሬ ደግሞ ጊዜና እድሜን ሁኔታዎችን ሁሉ አመቻችተህ ደግሞ በእንዲህ ባለ ሁኔታ እንድንገናኝ በጎ ፈቃድህ ስለነበረ እናመሰግንሃለን። አቤቱ አምላካችን ሆይ፣ ዛሬ ማለዳ በነበረንም ደግሞ የአምልኮ ጊዜ በቃልህ ስለተናገርከን፣ ስላነቃህን፣ እግዚአብሔር ሆይ፣ መጨረሻው እንደደረሰ እንደሚሞት ሰው እንድንኖር፣ ተዘጋጅተን እንድንኖር፣ መምጫህን በሚጠብቅ መንፈስ እንድንኖር በተለያየ አይነት መንገድ ስለተናገርከን እናመሰግንሃለን። አቤቱ አምላካችን ሆይ፣ ዛሬ ደግሞ ለዚህ የጄንድቢ ሚኒስትሪ ጌታ ሆይ የሚዲያ አገልግሎት ለ10ኛ ዓመት ስላደረስከን እጅግ አድርገን እናመሰግንሃለን። ተአምራትህን ድንቅህን እንድናወራ፣ የሰራኸውን እንድናወራ፣ ስለ እኛ አገልጋዮች ሳይሆን ስለ አንተ ለአገልጋዮች ጌታ ሆይ ታማኝ አድርገህ ስለምትቆጥር፣ ጸጋን ስለምታበዛ አምላክ ጌታ ሆይ ምስክር እንድንሆን እግዚአብሔር አምላካችን ሆይ በዚህ ሰዓት ተሰባስበናል። ከሁሉ በላይ ደግሞ ስለ ሻምበርግ የምትገኘዋን የመካነ ኢየሱስ ቤተ ክርስቲያን እጅግ አድርገን እናመሰግንሃለን። ለዚህ አገልግሎት የጀርባ አጥንት በመሆን በአጠገብ እንድትቆም ስላደረግ እግዚአብሔር ሆይ ስለዚች ማህበር እናመሰግንሃለን። እንደ ትንሽነቷ ሳይሆን ትልቅን ስራ፣ ብዙ ስራን ስትሰራ ስላየን እናመሰግንሃለን። ክብር ሁሉ በሰማይ ላንተ፣ ለምድር ላንተ ይሁን። ጊዜያችንን ተረከብ። መናገር የሚገባ እንድንናገር አንደበታችንን እንድትጠቀም እንጸልያለን። ጊዜያችን ሁሉ በስምህ የተባረከ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። በመጀመሪያ በላክንላችሁ መልእክት ላይ የተጠቀምንበትን ጥቅስ ሁላችሁም ያያችሁት እንደሆነ ተስፋ አረጋለሁ። አሳዳሪው የወይን ጠጁን የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። እግዚአብሔር በእያንዳንዱ በዚህ አገልግሎት ባሳለፍንበት ጊዜ ሁሉ እግዚአብሔር እየተናገረን የሰጠን ቃሎች አሉ። ከነዚህ ቃሎች አንዱ ይሄ ነው። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም፣ ውሃውን የቀዱት አገልጋዮች ግን ያውቁ ነበር። እግዚአብሔርን በእውነት እናመሰግናለን። ወደዚህ አገር እግዚአብሔር እግሮቻችንን አቅንቶ ከመጣንበት ጊዜ ጀምሮ ከእናንተ ጋር አብረን እንድናሳልፍ እግዚአብሔር በጎ ፈቃዱ ነበር፣ አላማው ነበር። ዞር ብለን ዛሬ ስናይ እግዚአብሔር በጣም ብዙ መልካምን ነገሮች አድርጓል። ይህንን አገልግሎት ከመጀመራችን በፊት የምስራች የቴሌቪዥን ፕሮግራም ከሰሜን አሜሪካ ካለችው መካነ ኢየሱስ ጋር የምንሰራው ስራ እስከ ተቋረጠበት እስከ 2019 እና 20 መግቢያ ጀምሮ ድረስ በጣም በብዙ ነገር ከኛ ጋር አብራችሁን ነበራችሁ። እግዚአብሔር ይባርካችሁ። እግዚአብሔር የሰራውን በእውነት ልናመሰግን ይገባናል። ይሄ የኛ ውጤት ብቻ አይደለም። አብራችሁን ውሃውን የቀዳችሁ እናንተ ስላላችሁ እግዚአብሔርን በእውነት እጅግ አድርገን እናመሰግናለን። የማንረሳቸው ትዝታዎች ናቸው ከእናንተ ጋር ያሳለፍነው እና ዝም ብለን አይደለም ያንን ጥቅስ የተጠቀምነው ለማለት ነው።
እግዚአብሔር ይመስገን ስለ እናንተ እግዚአብሔር እናመሰግናለን። ጌታ ይባርካችሁ። በቅርባችን ሆናችሁ ሁሉን የምታውቁ፣ እውነትም ከጎናችን ሆናችሁ ሁሉን የምታዩ የምታስተውሉ ስለሆናችሁ፣ ምስክሮች ስላሉ እግዚአብሔር ይመስገን። ስለ እናንተ እጅግ ደስ ይለናል። በሁሉ ነገር እግዚአብሔር አብዝቶ ይባርካችሁ ለማለት እፈልጋለሁ።
እግዚአብሔር ይመስገን። በሀሳብ፣ በጸሎት፣ በገንዘብ፣ በሁሉ ነገር በማበረታታት ለኛ በየሳምንቱ ባለው ጸሎት ላይ ስለኛ ትጸልዩ ነበር። እግዚአብሔር ይመስገን ብዙ ፍሬ ነው እግዚአብሔር የሰጠው እና የዚህ ፍሬ ተቋዳሽ ናችሁ። እግዚአብሔር እናመሰግናለን። እንደምታውቁት እንግዲህ ይህ አሁን ያለንበት ዘመን የሚዲያዎች መብዛት ያስከተለው ጉዳትም ጥቅምም እንዳለው ይታወቃል እና ይህን ደግሞ ጉዳቱንም በይበልጥ መቆጣጠር የማይቻልበት ጊዜ ላይ ነን ያለነው። ግን በዚህ በሚዲያ አገልግሎት ዛሬ 10ኛ ዓመቱን እያከበረ ላለው የጄኤንቢ ሚኒስትሪ እንደው እንደ አንድ አማኝ፣ እንደ ክርስቶስ አካል፣ እንደ ቤተ ክርስቲያን ሰው ለዚህ አገልግሎት በሚዲያ አገልግሎቱ ዘርፍ ከምን እንድንጠነቀቅ፣ በምን ላይ ደግሞ እንድንበረታ የምታስተላልፉት መልእክት አላችሁ የሚለውን ነው መጀመሪያ የምንይዘው። የራሳችሁን ጊዜ ብትጠቀሙ ደስ ይለናል።
እኔ በመጀመሪያ ስለዚህ አገልግሎት እግዚአብሔርን አመሰግናለሁ። እግዚአብሔር የጀመረው አገልግሎት እንደሆነ ስለማምን እና በዚህ አገልግሎትም ደግሞ ብዙዎች እንደተጠቀሙ በተለይ ኢትዮጵያ በሄድኩበት ጊዜ ከብዙ ሰዎች የተለያዩ ምስክርነቶችን ሰምቻለሁ እና ብዙ ሰዎች ደስተኛ ሆነው ይህንን ፕሮግራም እንደሚከታተሉ ከብዙዎች አንደበት የሰማሁት ምስክርነት ስለሆነ፣ አሁን በቀረበው ጥያቄ አንጻር እኔ ወደ ልቤ የመጣው ሀሳብ ይሄ በመጽሐፈ ኢያሱ ምዕራፍ 1 ላይ የተጠቀሰ ጌታ ለኢያሱ የተናገረው ቃል ነው። እኔ በቃ ወደ አእምሮዬ የመጣው ያ ምንድን ነው? በተለይ ቁጥር 7 ላይ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራ አትበል ይላል። እንግዲህ ለኢያሱ ከተነገረው፣ እግዚአብሔር ከተናገረው ነገር ውስጥ አንዱ ወደ ቀኝም ወደ ግራም አትበል አንዱ እሱ ነው። ሁለተኛ ደግሞ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም በምትሄድበትም ሁሉ እንዲከናወንልህ ይላል። ሁለት ነገሮች ነው። አንደኛ የአገልግሎት መሰረት የእግዚአብሔር ቃል ነው። ለኢያሱ የተሰጠውም ይህ ቃል ነው። እንዲጠብቀው የተሰጠው ይህ ቃል ነው እና ይህንን ጠብቅ። አገልግሎት አደራ ነው፣ አደራ ነው እና በአደራ የሚሰጥ ነገር ስለሆነ በአደራ የሚሰጥ ነገር ሰው ሊጠብቀው ይገባል፣ ሊንከባከበው ይገባል፣ ሊያደርግ የሚገባውን ነገር ሊያደርግ ይጠበቅበታል እና ጠብቅ። ሁለተኛው ነገር ደግሞ ወደ ቀኝም ወደ ግራም አትበል። ስለዚህም ቃል አሰብኩኝ። አገልግሎት ውስጥ ብዙ ውጣ ውረድ አለ። አገልግሎት ውስጥ ብዙ ትግል አለ። አገልግሎት ውስጥ ብዙ ፈተና አለ። ወደ ቀኝ የሚያስመኝ፣ ወደ ግራ የሚያስመኝ፣ ሰው ወደ ቀኝ እንዲወጣ ወይ ወደ ግራ እንዲወጣ የሚገፋፋ ብዙ ተግዳሮት አለ። በአገልግሎት የሚመጣ ብዙ ፈተና አለ። አንድ ፈተና ነው። ሁለተኛ ነገር ደግሞ ሰዎች አገልግሎታቸውን ለማሳመር ወይ ደግሞ ያለው ነገር በቂ መስሎ ሳይታያቸው ቀርቶ ከቀኝ አቅጣጫ ሀሳብን መፈለግ፣ ከግራ አቅጣጫ ሀሳብን መፈለግ ወደሚል አቅጣጫ ውስጥ ሰዎች የመግባት ሁኔታ እና ከዚህ የተነሳ ነው በአሁን ጊዜ ብዙ የተበረዘ፣ ብዙ ከመስመር የወጣ ነገሮችን፣ ምክንያቱም ወደ ቀኝም ወደ ግራም አትበል ብሎ እግዚአብሔር ቃል እንደተናገረ ወጣ ብሎ ወጣ ካለ ያለን ሀሳብ አምጥቶ ከመጽሐፍ ቅዱስ ጋር በማዋሃድ መጽሐፍ ቅዱሳዊ ለማድረግ የሚደረግ አይነት እና GNB ን ministry ን እኔ የማይበት መንገድ በፈተና ውስጥ ያለፈ ministry ነው። በብዙ ተግዳሮት ውስጥ ያለፈ ministry ነው። በተወሰነ ደረጃ ምስክር ሆኜ መናገር የምችል ሰው ነኝ። ግን እግዚአብሔር በዚህ ሁሉ ውስጥ ይህንን ministry ደግፎ እዚህ አድርሷል። እዚህ አድርሷል። ይሄ ከሰው የሆነ ነገር አይደለም፣ ከጌታ የሆነ ነገር ነው። ይሄ ደግሞ በመጠበቅም የሚሆን የሆነ ነገር ነው። ጠብቅ ነው ለኢያሱ የተባለው፣ በመጠበቅም የሆነ ነገር ነው ብዬ ነው የማምነው። ወደ ግራም ወደ ቀኝም የተባለ ነገርም አላየሁም። መስመሩን ይዞ የሄደ አገልግሎት እንደሆነ ነው የምመሰክረው እና ወደፊትም ይሄንኑ መስመር ይዞ እንዲቀጥል ምኞቴና ጸሎቴ ነው። መጠበቅ፣ በቃ የዚህን ህግ ቃል መጠበቅ፣ ያንን መሰረት አድርጎ መሄድ። እንደገናም ደግሞ ራሱ ቃሉ በቂ ነው። ራሱ ቃሉ ግልጥ ነው። በራሱ ሙሉ ነው። ወደ ቀኝ ሌላ ሀሳብ ፍለጋ አለመሄድ፣ ወደ ግራ ሌላ ሀሳብ ፍለጋ አለመሄድ፣ መስመሩን ይዞ መሄድ፣ ያንን መስመር ጠብቆ መሄድ። ለዛ ነው ኢያሱም መጨረሻ ላይ ሄዶ እኔና ቤቴ እግዚአብሔርን እናመልካለን፣ የምታመልኩትን ዛሬ ምረጡ ያለው ለምንድን ነው? ያንን መስመር ይዞ ስለሄደ ነው። ወደ ቀኝ አላለም፣ ወደ ግራ አላለም። እና ይሄንን ምክሬን ነው አሁንም ለዚህ ministry የምለግሰው። የዚህ ህግ ሁሉ ባሪያዬ ሙሴ ያዘዘህን ህግ ሁሉ ጠብቅ አድርገውም፣ በምትሄድበትም መንገድ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል የሚል ይሄ ቃል ነው። እኔ ወደ ልቤ የመጣው ይህንን ቃል ነው ለዚህ ministry አሁንም የምሰጠው። ጌታ ይባርካችሁ።
ከምን እንጠበቅና በምን አቅጣጫ እንበርታ የሚል እንትን ነው የገባኝ ለእኔ። ከምን እንጠበቅ የሚለው ስለ ሚዲያው ደፍሬ ለእናንተ ምክር ለመስጠት ብዙ አቅሙም እንትኑም የለኝም። ግን እንደ እግዚአብሔር ሰው በልቤ ውስጥ የመጣው ቃል መዝሙረ ዳዊት ምዕራፍ 1 ላይ ያለውን ቃል ብቻ አነባለሁ። እሱን በሚመለከት ምንም ማብራሪያ አልሰጥም፣ ግን ቃሉን አነባለሁኝ። መዝሙረ ዳዊት ምዕራፍ 1 ላይ እንደዚህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀን በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ስለዚህ በዋዘኞቹ ወንበር በሚያደርጉት ነገር ያው እግዚአብሔር መንፈስ እየረዳችሁ ስለምትሄዱ ከነሱ ጋር አለመሆን፣ አንዳንዴ በሚገባውም ነገር እግዚአብሔር መንፈስ እስካሁን እየረዳ እንዳመጣችሁ እንደዚህ ካሉ ክፉዎች እግዚአብሔር መንፈስ አሁንም እንዲያርቃችሁ እሱ ነው ልመናዬ። ግን እነሱ ነፋስ ጠርጎ እንደሚወስደው ትቢያ ናቸው ስለሚል ያው በእናንተ ላይ ብዙ ተጽዕኖ የለውም ለማለት ፈልጌ ነው።
አሜን። እግዚአብሔር ይባርክሽ። ጌታ እንደሚረዳን እናምናለን፣ እንቀጥላለን። እናንተም ከጎናችን ሆናችሁ ስለምታበረታቱን፣ ስለምትጸልዩልን እግዚአብሔር ይባርካችሁ። ሌሎቻችሁም ሌላ ሀሳብ ካለ በዚሁም ሀሳብ ላይም በሁለተኛውም ጥያቄ ላይ ያላችሁን ቀጥሉ።
ያው እግዚአብሔር ይመስገን፣ እግዚአብሔር ስለሰጠን ሚዲያ፣ በዚህ ደግሞ መንገድ ብዙ ሰዎችን፣ modern የሆነ ministry ነው። ብዙ ሰዎችን በትንሽ መስኮት ውስጥ መድረስ ስለሚቻል ስለዚህ ministry እግዚአብሔር እናመሰግናለን። እኔ concerned አይደለሁም በጊዜው በሚመጣው ነገር፣ ምንም ወደዛ ወደዚህ የሚያደርጋችሁ ነገር የለም። ምክንያቱም መሰረቱ የእግዚአብሔር ቃል ስለሆነ፣ እግዚአብሔር ቃል ደግሞ ከጊዜ ጋር ስለማይለዋወጥ ሁል ጊዜ እግዚአብሔር ቃል አዲስ ነው፣ ሁል ጊዜ ያው ነው፣ አይቀየርም። ዘመን ሲቀየር ወቅት ሲቀያየር፣ ፖለቲካ ሲቀየር እግዚአብሔር ቃል ያው ስለሆነ እናንተም መሰረታችሁ ያ ስለሆነ ወደዛ ወደዚህ የሚያደርግ ነገር ምንም ነገር የለም። ስለዚህ እግዚአብሔር ይህን ministry በዚህ እንደምረዳ አምናለሁ። ኤፌሶን 5:16 የምለውን ብዬ ጨርሳለሁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ እያንዳንዱ ቀን የተሰጠው ቀን የራሱ የሆነ ይዞ የሚመጣው ነገር አለ። ነገር ግን መሰረቱ የእግዚአብሔር ቃል ስለሆነ የእናንተ ministry ምንም ነገር ወደዛ ወደዚህ የሚያደርገው ነገር የለም። መሰረታችሁ ላይ ጸንታችሁ አገልግሉ ነው የምለው።
እሺ፣ እግዚአብሔር ይባርክሽ።
እዛው ላይ ልጨምር እኔ።
አዎ።
ይሄ የሚዲያ አገልግሎት በጣም የተገለጠ አገልግሎት ነው። በብዙ ሺህ፣ በብዙ ሚሊዮን የሆነ ሰው የሚያየው ነገር ነው። ቀላል አይደለም። እንዲሁ በአእምሮዬ ሳስብ አሁን ቁጭ ብዬ አንድ ቃል መጣልኝ፣ የሆነ የእንግሊዝኛ ቃል modesty የሚለው። I think ያን ቃል በዛ ቃል ራሴ እንትና summarize አድርጌ ይሄ ministry በዚያ ውስጥ እንዳለ አድርጌ አየሁኝ። በምታገለግሉት አገልግሎት በብዙ መንገድ አገልግሎታችሁ እግዚአብሔርን በማስከበር፣ በትህትና ወይም ራስን ዝቅ ባለ ሁኔታ፣ በንጽህና፣ በጣም generous፣ በብዙ ነገር generous፣ በውስጣችሁ ያለውን ነገር፣ በውስጣችሁ የተሸከማችሁትን ነገር generously ለሰዎች በማፍሰስ፣ እንደገና ደግሞ Christ center የሆነ፣ focus የሆነ፣ በክርስቶስ ላይ ያተኮረ፣ እግዚአብሔርን ደግሞ ከፍ ከፍ የሚያደርግ፣ በራሳችሁ ላይ ያተኮረ ሳይሆን፣ በእናንተ ላይ ያተኮረ ሳይሆን እግዚአብሔርን ከፍ ከፍ በማድረግ፣ እግዚአብሔርን በማክበር እና በትህትና በአክብሮት ይህን አገልግሎት እስካሁን ድረስ ስታገለግሉ ቆይታችኋል። እና በቃ modesty ነቱ ይሄ modesty ministry የሚለውን ሀሳብ ይይዝልኛል ብዬ አሰብኩኝ እና በጥንቃቄ በተለያየ መንገድ እግዚአብሔርን በማክበር እግዚአብሔርን አገልግላችኋል። ሚዲያው ያለበት ሁኔታ ዛሬ በጣም በብዙ ነገር አንዳንዴ ቁጭ ብሎ ለመስማትም ከሚታየው ነገር መስማት የሚከብድበት ጊዜ ነው። ማየት የሚከብድበት ጊዜ ነው። ግን GMB Ministry በዚህ በ10ሩ ዓመታትም ባሳለፈበት ጊዜ የሚተላለፈው መልእክቶች ሁሉ modesty የሆኑ፣ ሁሉ ነገር በትክክል በሚያስፈልግ ደረጃ ጥንቃቄ ተደርጎ እየቀረበ ያለ ስለሆነ እግዚአብሔርን ስለዚያ አመሰግናለሁ። አሁንም ደግሞ የእግዚአብሔር ጸጋ በዚያ እንዲበዛላችሁ፣ ምክንያቱም ሚዲያ ዙሪያችሁ ያለውን ሚዲያ በማየት ምናልባት ወደዛ እንሄዳ፣ በዚህ አይነት ብናደርገው፣ በዚህ እናደርገው ከሚለው እይታ ወጥታችሁ እናንተ እስካሁን ድረስ እየኖራችሁ ባላችሁበት በዚያው ደግሞ የእግዚአብሔር ጸጋ እየበዛላችሁ እንዲሄድ መቼም ይሄ ጸሎታችን ምኞታችንም ነው። እግዚአብሔር መልካም አምላክ ነውና በጣም modest የሆነ አገልግሎት እያገለገላችሁ ስለሆነ እግዚአብሔር ይባርካችሁ። ይሄንን ልላችሁ ነው። እግዚአብሔር ይባርካችሁ።
ስለ JNB አገልግሎት እግዚአብሔርን አመሰግናለሁ። እግዚአብሔር ለረጅም ጊዜ በዚህ አገልግሎት እናንተን በመጠቀም ህዝቡን ስላገለገለ፣ እግዚአብሔር ስለከበረ፣ እግዚአብሔር ስም የተባረከ ይሁን። ይህን አገልግሎት ሳስብ መቼም እዚህ ሻምበርግ ላይ ብቻ ሆኜ ሳይሆን ረጅም ጊዜ ያለው አገልግሎት ሀገር አቀፍ በተለይ በአማርኛ ሊሰሙ ለሚችሉ ሰዎች የነበረው ፋይዳ ቀላል አይደለም። እና ይህን ነገር ሳስብ፣ ስለዚህ አገልግሎት ሳስብ ቋሚነቱን አስብ ነበረ፣ consistency ውን ማለት ነው። እኔ ወደኋላ ሄጄ ይህ ministry ከመጀመሩ በፊት ከነበረው ገና ከልጅነት ጀምሮ ተያይዞ የመጣውን ግራና ቀኝ ሳይል ቀጥ ብሎ የመጣውን ነገር አስቤ ከምን ጋር አያያዝኩት? መጽሐፍ ቅዱስን እግዚአብሔር ቃል ስናገር ኢየሱስ ክርስቶስ ትላንትና ዛሬም ለዘላለም ያው ነው ይላልና ያልተቀየረ ያልተለወጠ ኢየሱስ ቃሉም ያው የሆነ በልጅነት የምሰማውን ዛሬም ስሰማ አዲስ የሚሆን ነገርና ከዚህ ጋር align የሆነ አገልግሎት እንደሆነ አስብ ነበር ማታ። እና ይሄ መናገር ፈለኩኝ። ይሄ consistency ጽናት ብዬ በአማርኛ ምናልባት እንደዛ ሊሆን ይችላል። እና የጸና ቅድሞ ሌሎች ወገኖችም እንዳነሱት በእግዚአብሔር ቃል ላይ የተመረኮዘና ከሱ ጋር የሚሄድ አገልግሎት ራሱን በዜማና ሰዎች በሚገባቸው መልክ ይቀርብ ስለነበር ቀጣይነቱ unique ያደርገዋል። እና ስለ ሚዲያም ተነስቷል። ምናልባት ሁለቱንም ጥያቄ እያጋጨው ነው የማወራው መሰለኝ። ስለ ሚዲያ ተነስቷል። ቁጥር መጀመሪያ ጥያቄ ላይ በሚዲያ ላይ ብዙ የሚታዩ ነገሮች አሉ። ብዙ ሽሚያ፣ ብዙ ጫጫታ፣ ብዙ የቱ ኬቱ እንደሆነ ማወቅ የማይቻልበት ሁኔታ ነው ያለው። እና እንደ ስጋትም እውነተኛውን ነገር ትክክለኛውን ነገር ሰዎች እንዴት ማግኘት ማወቅ ይችላሉ? አንዳንዴ ስለ JNB ሳስብ የሚያውቁ ሰዎች ብቻ ይጠቀሙ ይችሉ ይሆን ምናልባት በ average ብዬ አስባለሁ። ሌሎች ምናልባት የሚሳቡበት በአይናቸው ብልጭ ብሎ የሚያዩትን ነገር ወደዛ የማዘንበል የሆነ ነገር ያለበት የማይቆይ ለአንድ ሰሞን ለአንድ ጊዜ የሚሆን ሰዎችን ሊያዋዥቅ ይችላል ብዬ አስባለሁ። እና ይህ ነው እንደ አንድ ለኔ ራሴ ስገምት እንደ disadvantage ይሆናል። ያን መጠቀም አለመቻል፣ ቤተክርስቲያን ያን አውቃ መጠቀም አለመቻል ይኖር ይሆን ብዬ አስባለሁ። በእርግጥ እግዚአብሔር በዚህ አገልግሎት ሌሎችም እንደመሰከሩት እናንተም እንደምታውቁት ብዙዎች እንደተጠቀሙ ይታወቃል። በተለይ አሁንም unique የሚያደርገው ይህን አገልግሎት ለኔ ሁሉን አቀፍ ማህበረሰብ መድረሱ፣ ወደኋላ ብዙ ነገር ስናስብ በቤተሰብ ላይ፣ በልጆች ላይ፣ በ adult ላይ፣ በሁሉ step መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ ባለው ወደ ሰዎች የደረሰ ነገር የሚደርስ ነገር እግዚአብሔርን ሀሳብ provide ያደረገ ሚዲያ ወይም አገልግሎት መሆኑን አስባለሁ። በዚህም እግዚአብሔርን አመሰግናለሁ። እና እግዚአብሔር ይመስገን። ከእናንተ ኋላ እግዚአብሔር ኖሮ የሱ እጅ ይዟችሁ በዚህ አገልግሎት መካከል እናንተ ገብታችሁ እግዚአብሔር እናንተን እያገዘ ለዚህ ቀን አድርሷል። በእርግጥ ብዙ challenge ኦች፣ ብዙ የምታልፉባቸው ነገሮች ሊኖሩ ይችላሉ። በዚህ ሁሉ እግዚአብሔር በድንቅ በተአምር ረድቶ እዚህ እንዳደረሳችሁ እናስባለን። በጣም የተባረክንበት ነውና አንድን ነገር ውጤትን ሰፍሮ ይሄ ይሄ ብለን ስታቲስቲክስ ሰርተን ማውራት ላንችል እንችላለን። ግን ብዙ የማይቆጠር ብዙ ያላየናቸው ፍሬ እኛ እንኳን በጥቂቱ እዚህ መጥተን ያየናቸው በእኛ ላይ የሰራ እንዲህ በቁጥር ይሄ ነው ብለን ማንለው በውስጥ የሚቀር ሰውን የሚያሳድግ ሰውን የሆነ step እንዲያስብ እንዲያደርግ የሚያደርግ ትልቅ ተጽዕኖ እግዚአብሔር በውስጣችሁ ያስቀመጠው ሲጠቀም አይተናል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። የእግዚአብሔርን ቃል ሳስብ ሮሜ 12:12 ላይ ያለውን ነው ማስበው ወደ ልቤም የመጣው። ሰሞኑን ይህን ጊዜ ሳስብ እግዚአብሔር ይህን ቃል ነው የሰጠኝ። ቃሉ እንዲህ ይላል፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ ይልና ቁጥር 12 ላይ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ተስፋ አለ፣ መከራም አለ፣ መታገስ፣ በተስፋ መደሰት፣ በመከራ ደግሞ መታገስ፣ በጸሎት ጽኑ። በቃ እነዚህ ሶስት ቁልፍ ነገሮች ከእናንተ ጋር ስትሆን እዚህ አድርሳችኋለች። ነገም በዚሁ ቀጥሉ የሚል መልእክት ነው ያለኝ። እግዚአብሔር ይባርካል።
አሜን። እህታችን አዳኑ ጌታ ኢየሱስ ይባርክሽ።
እግዚአብሔርን አመሰግናለሁ ስለ እናንተ አገልግሎት ለGNB እንኳን አደረሳችሁ። ደግሞ ቀላል አይደለም።
እግዚአብሔር ይመስገን።
እግዚአብሔርን አደረሳችሁ። ለ10 ዓመት የነበረው ሁኔታ እንዲሁ አልጋ በአልጋ የሆነ አልነበረም። እኛም በቅርብ እናውቃለን። የእኛ አካል ናችሁ። በአካልም በ virtual ም እስካሁንም ከኛ ጋር ናችሁ። ለGNB እናውቃለን። እኔም ምስክር ነኝ እግዚአብሔር እንዴት እንደረዳችሁ። GNB እንዲቀጥል የሚያደርገው ሌሎችም እንደተናገሩት መሰረቱ GNB መሰረቱ የምታስተላልፉት የእግዚአብሔርን ቃል ነው። ዝማሬ አገልግሎታችሁ በእግዚአብሔር ቃል በምታስተላልፉ ቃል የተደገፈ ነው። ስለዚህ መሰረቱ የጸና ነው። እኔ እንደዛ ነው የማምነው። ደግሞም ልክ ነው። እና አሁን ሚዲያውን በአየር ላይ ስትለቁ ዘር ነው እየተዘራ ያለው። እንግዲህ ዘሩ ምን እንደሚሆን አንዴ ዘሩ ከዘራ በኋላ ማየት አይችልም። ሲበቅል ያያል። እንዴት እንደሚበቅል መቼ እንደሚበቅል አያውቅም፣ ግን ሲበቅል ያያል። ይህንን አንዳንድ ነገሮችን በተለያየ ምስክርነት እናንተም አይታችሁ ይሆናል። የሚዘራውም የእግዚአብሔርን ቃል ነው የምትዘሩት። በዚህ ministry የሚተላለፈው የእግዚአብሔር ቃል ነው የምትዘራው እና ለዚህ እንዲያበረታታችሁ በልቤ ያለው ቃል ዕብራውያን ምዕራፍ 4 ቁጥር 12 ላይ ያለው ስለ እግዚአብሔር ቃል የሚናገረውን ልሰጣችሁ እፈልጋለሁ። የእግዚአብሔር ቃል ሕያው እንደሆነ ነው የምጀምረው። ሕይወት ያለው ነው። ሕይወት ያለውን ዘር ትዘራላችሁ። You don't know የት እንደወደቀ የምታውቁት ነገር የለም። ነገር ግን ሕይወት ያለው ነው እና በወደቀበት ስፍራ የሚሰራ ነው። በአማኞች ዘንድ፣ በአገልጋዮች ዘንድ፣ በማያምኑት፣ በእስላሞች፣ በሁሉም በወደቀበት የሚሰራ ነው። ሲሰራ ደግሞ ለየት ያለ ነገር ነው። እዛ ላይ የተጻፈው ነፍስንና ጅማትን ቅልጥምንም ነፍስን እና የልብን ሐሳብ የሚመረምር የሚል አለ እና በሚታወቅም በማይታወቅም መንገድ ይሰራል። በሁለቱም side የተሳለ ሰይፍ ነው ይላል እና ምን እንዴት እንደሚቆርጥ እንዴት እንደሚሰራ ሕያው ስለሆነ በሁሉም አቅጣጫ ስለሚሰራ ምንም ምንም ጥርጥር የለኝም። እናንተም በዚሁ እንድትበረቱ የእግዚአብሔርን ጸጋ እየለመናችሁ እኛም ከእናንተ ጋር እየጸለይንላችሁ እንድትቀጥሉ ነው። ከዚህ የሚበልጥ ነገር የለም። ብዙዎች ዛሬ ገናና የሆነው ቲቪውን በየጊዜው እኛንም ክፈቱልን ክፈቱልን የሚሉ በጣም ሲከስሙ ይታያል። ወረቱ ያልቃል እና ከዛ የሚቀጥል ነገር አለ። እኔ እንደሚገባኝ ከመሰረቱ ነው እና ለዛ ተብሎ የሚተላለፍ መልእክት በGMB ministry አይታይም።
የእግዚአብሔርን ቃል ታነባላችሁ፣ ልትሉ የፈለጋችሁ ነገር ታስተላልፋላችሁ። በዛ ውስጥ እግዚአብሔር የሰጣችሁ ዝማሬ ነገር ታስተላልፋላችሁ። ከዚህ ውጪ ምንም የሚታይ ነገር የለም። ግን የማይታይ ትልቅ ስራ ይሰራል የማምነው የእግዚአብሔር ቃል ሕያው ነው፣ ይሰራል። በዙ ቀጥሉ። እግዚአብሔር ጸጋውን ጉልበቱን ያብዛላችሁ እላለሁ። ጌታ ይባርካችሁ።
በመጀመሪያ JNB እግዚአብሔር እንኳን ለዚህ ቀን አደረሳችሁ፣ እንኳን እግዚአብሔር ረዳችሁ፣ እንኳን በእግዚአብሔር ታገዛችሁ። በጣም ነው ማለት በቃ በዚህ ministry ብዙ ተጠቅሜያለሁ። እኔም ቤተሰቦቼም የማውቃቸው ጓደኞቼም ብዙ ተጠቅመዋል እና እግዚአብሔር በእናንተ የጀመረው ነገር ትልቅ ነገር ነውና ያስጀመራችሁ እግዚአብሔር ትልቅ ነገር አስጀምራችሁ ብቻ አይደለም እግዚአብሔር እንዴት አድርጎ መጨረስ እንዳለበት አጨራረሱን ሁሉን ነገር የሚያውቅ እግዚአብሔር ከእናንተ ጋር አለና እግዚአብሔርን ስለዚህ ministry በጣም አመሰግናለሁ። ይሄ ministry especially በኮቪድ ጊዜ ለኔም ለቤተሰብም በጣም በብዙ ሲረዳን በብዙ ሲያግዘን የነበረ ministry ነውና እግዚአብሔርን በጣም ስለዚህ ministry እግዚአብሔርን አመሰግናለሁ። ይሄንን ሳስብ አሁን ቅድም ቃል የመጣልኝ ቃል አለና ይሄንን ቃል ልስጣችሁ። ይሄ ቃል ኢዮብ ምዕራፍ 22 ቁጥር 21 ላይ ያለው ቃል ነውና ለኢዮብ እግዚአብሔር የተናገረው ጥቅስ ነበርና ኢዮብ ምዕራፍ 22 ቁጥር 21 ላይ ያለውን ቃል ነበርና ኢዮብ በብዙ መከራ፣ በብዙ ችግር፣ በብዙ ጭንቀት ውስጥ በነበረበት ሰዓት እግዚአብሔር ለኢዮብ የተናገረው ቃል ነውና አሁንም ከእርሱ ጋር ተስማማ ሰላምም ይኑር እያለው እግዚአብሔር ይለው ነበርና አሁንም እኔ ለዚህ ministry ያለኝ ምክር አሁንም ከእርሱ ጋር ተስማሙ ሰላምም ይኑርላችሁ ይሁናችሁ፣ በዚያም ቸርነትና በጎነት እግዚአብሔር አለው። ስለዚህ ብዙ ፈተናዎች አሉ፣ ብዙ ችግሮች አሉ። እግዚአብሔር በዛ ሁሉ ውስጥ አሁንም ከእርሱ ጋር እንድትስማሙ፣ አሁንም ከእርሱ ጋር እንድትሆኑ፣ አሁንም ከእርሱ ጋር የጀመራችሁትን ነገር እንድትቀጥሉ እግዚአብሔር ያስጀመራችሁ እግዚአብሔር ላይተዋችሁ ብቻችሁን ላይተዋችሁ እግዚአብሔር አስጀምሯችኋልና አሁንም ከእርሱ ጋር ተስማሙ። ከእርሱ ጋር ስትስማሙ ሰላምም ይኑራችሁ። በዛም በጎነትና ቸርነትን እግዚአብሔር ለእናንተ ብቻ አይደለም ለትውልድ የሚሆን መልካም ነገር አስቀምጦላችኋል። ይሄንን ነው የምናገረው። ሌላው ደግሞ ምንድነው? ብዙ ministry ዎች አሉ። አዎ ብዙ ministry ዎች አሉ፣ ብዙ ሚዲያዎች አሉ። አዎ ግን እግዚአብሔር ይሄንኛው ministry ፕሮግራም ብቻ ማስተላለፍ ቃሉን ብቻ ማስተላለፍ ብቻ ሳይሆን በተለይ ለወጣቶች ለብዙ ወጣቶች ከዚህ በኋላ ሚዲያ ለሚከፍቱ የተለያየ ሚዲያ ላላቸው ሁሉ በጣም ትኩረት ሰጥተው በሚዲያ ላይ በተለይ የእናንተ ሚዲያ ላይ በቃሉ ላይ ትኩረት የሚያደርግ የእግዚአብሔርን ቃል ከፍ የሚያደርግ ቃሉን ብቻ የምትዘምሩ ቃሉን ብቻ የምትናገሩ ማሰሪያችሁ በክርስቶስና በክርስቶስ ላይ ብቻ በቃሉ ላይ ብቻ ያደረገ ስለሆነ ይሄ ለሚቀጥሉት ለወጣቶች ይሄን እንደዚህ አይነት ሚዲያ ለሚከፍቱ ሁሉ እንደ ትምህርት ቤት ሆኖ የሚያገለግል ነውና ተቀድቶ የሚቀመጥ ቃል ነውና ይሄንን ቃል ብዙ ወጣቶች ይሰማሉ፣ ብዙ ወጣቶች ደግሞ ከዛ ይማራሉና ይሄንን ደግሞ እግዚአብሔር በብዙ የሚያግዘው እግዚአብሔር በብዙ የሚረዳ ሚዲያ ነውና በርቱ። እግዚአብሔር ከእናንተ ጋር ነው። ተባረኩ።
አሜን። እግዚአብሔር ይባርክ። በረከት ጌታ ኢየሱስ ይባርክ። ኤልሲዬ
በብዙ ነገር አልፋችሁ እዚህ ደርሳችኋል። እግዚአብሔር ከእናንተ ጋር ስላለ አሁንም ያስጀምራችሁ አምላክ ደግሞ እስከ መጨረሻው ከእናንተ ጋር እንደሚሆን አምናለሁኝ። እውነተኛውን ምንም ያልተቀየጠ የእግዚአብሔር ቃል በዝማሬም በቃሉ እያገለገላችሁ ስለሆነ ብዙዎችም ደግሞ እየተባረኩበት እንደሆነ እኔ በራሴ በጣም የምገለገልበት አገልግሎት ነው። ከኔም አልፎ ጓደኞቼ የ Bible study group አለኝ። እነሱም በጣም ይገለገሉበታል፣ ሁሌ ይመሰክሩልኛል እና እግዚአብሔር ባርካችሁ።
በይበልጥ ወደፊት JNDB በምን ላይ ሊያተኩር ይገባል የሚለውንም ከእናንተ አንዳንዶቻችሁ በደንብ ሀሳቡን ገልጣችሁታል። እንደው ባጭሩ መጨረሻ እንደው ለማጠቃለል ያህል በልባችሁ ያለው በረከት፣ በልባችሁ ያለ ማበረታቻ፣ እግዚአብሔር እንዲህ እንዲያደርገው እንፈልጋለን፣ በዚህ አገልግሎት እግዚአብሔር የክርስቶስን አካል በዚህ መልክ እንዲሆን እንፈልጋለን የምትሉት፣ በቃ መቼስ አንዳንድ ጊዜ አንድ ነገር ውስጥ አይደለንም፣ ግን ላሉ ሰዎች እንዲህ ቢያደርገው የምንለው ነገር ይኖራልና እንደ ባርኮትም እንደ ምኞትም እንደ ፍላጎትም መግለጫ እንዲሆን፣ ምክንያቱም አስቡት ከዚህ በኋላ ያለው የሚዲያው ዘርፍ ምን እየሆነ እንደሚሆን ታውቃላችሁ። GNB ምን ያርግ፣ እንደው እግዚአብሔር በዚህ አቅጣጫ ቢመራችሁ የምትሉትን ብንልና I think በዚሁ እናጠቃል አዎ፣ እሺ።
ይሻላል።
በጣም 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 እግዚአብሔር ይባርካችሁ። ይህን ከድሮ ጀምሮ እንግዲህ በጣም በጣም ትልልቅ ሰዎች ከነበራችሁበት ጊዜ ጀምሮ እስካሁን ድረስ በመዝሙር አገልግሎት እግዚአብሔር በጣም ባርኳችኋል እና እግዚአብሔርን በጣም በዚህ በእውነት አመሰግናለሁ።
እግዚአብሔር ይመስገን።
እግዚአብሔር ይባርካችሁ፣ አሁንም ጸጋውን ያብዛላችሁ። ቃሉን እንዘምር በሚል አገልግሎታችሁም በጣም ድንቅ የሆነ ነገር ነው እያስተላለፋችሁ ያሉት እና ይሄኛው ደግሞ እንደው ጠንክሮ ይቀጥል። በዝማሬ አገልግሎታችሁ ጠንክሮ ይቀጥል። በዝማሬያችሁ ብዙ በረከት ስላለ ጠንክራችሁ ቀጥሉ። በዛ ላይ ደግሞ እንዲሁ ልጨምር የምፈልገው አንዳንድ ጊዜ challenging የሆኑ interview ዎችንም ብታደርጉ ጥሩ ነው እና አንዳንድ ጊዜ እኔ አሁን ምን አንዳንድ ጊዜ controversial የሆነ ነገር ይኖራል እና እንደዛ አይነት challenging የሆኑ interview ዎችንም ፕሮግራማችሁ ስትችሉ ብታካትቱ ጥሩ ነው። አንዳንድ ጊዜ ሰዎችንም challenge ማድረግ መልካም ነው ብዬ ነው እና ያንንም ብታስቡ መልካም ነው ለማለት ነው። ይችን ለመጨመር ነው። ጌታ ይባርካችሁ።
አሜን።
የ GNB Ministry እስከ ዛሬ ድረስ ለ10 ዓመታት ባካሄደው የሚዲያ አገልግሎት ካስተላለፋቸው መልእክቶቹ፣ ካቀረባቸው የተለያየ መርሃ ግብሮች ውስጥ ይህ አገልግሎት ለክርስቶስ አካል ለሆነችው ቤተክርስቲያን ያለውን ጠቀሜታ እንደ አንድ የቤተክርስቲያን አባል ያላችሁን እይታ ብታካፍሉ።
ለክርስቶስ አካል ለሆነችው ቤተ ክርስቲያን ምን ጠቀሜታ አደረገ GMB የሚለው እግዚአብሔርን አመሰግናለሁ። ያው ሌሎች ሁሉ እንዳሉት እግዚአብሔር ያው ከልጅነታችሁ ጀምሮ በዚሁ አገልግሎት ውስጥ ነው ያላችሁት፣ ግን ከዚህ ሚዲያ 10 ዓመቱን እግዚአብሔር ረድቷችሁ ትልቅ ጥቅም ነው ለአካሉ ለቤተ ክርስቲያን የሆነው። ያው ቅድምም እንደመሰከርከው በየጊዜው እንሰማለንና ለኔ የዳኑ በተለያየ ቦታ ስፍራ ያሉ ከቤተ ክርስቲያን ጥቅም አገልግሎት ማግኘት የማይችሉ በተለይ በአረብ ሀገር ያሉ በተለያየ ቦታ ያሉ ከሌሎች ጋር ህብረት ማድረግ የማይችሉ ሰዎች በዚህ ሚዲያ ብዙ ተጠቅመዋል። ብዙ ምስክርነቶችን ከዚህ በፊትም ሰምተናል። ለዚህ ተበትኖ ላሉት በየቦታ ላሉት ለእግዚአብሔር ልጆች ምግብ መጋቢዎች ናችሁ ማለት ነው። እግዚአብሔር በዛ ተጠቅሞ ለእነኚህ ሰዎች የህይወትን ቃል የመጽናናትን ቃል ብቸኝነት በሚሰማቸው ሁኔታ እግዚአብሔር እየረዳቸው ነው። አካሉን በዚህ እየጠቀመ ነው ይሄ ፕሮግራም። ሌላኛው ደግሞ ቅድም ብዙዎች እንደተናገሩ በምሳሌነት በአገልግሎታችሁ ምሳሌነት በአገልግሎታችሁ ጥራት ለቤተ ክርስቲያን ትልቅ ትልቅ ምሳሌ ሆናችሁ ስለተቀመጣችሁ በምሳሌነትም ሌሎች ከዚህ ሚዲያ እየተጠቀሙ ነው እላለሁ። ሌላ ወንጌል ሰምተው ላልዳኑ ደግሞ ምስክርነትን እየሰጠ ብዙዎች ደግሞ ከዚህ እየሰሙ ወደ አካሉ እንዲጨመሩ እንዲድኑ ምስክር በመሆንም ይሄ GMB አካሉን እየጠቀመ ነው። የተለያየ ጥያቄ ያለባቸው ቃሉ ግራ የገባቸው አንዳንድ ጊዜ እናንተ ጋር እየደወሉ ምን እያሉም እንደ መልስ እንደሚሰጣቸው ምክር እንደሚሰጣቸው ሁሉ ስለማቅ በዛ ሁሉ በምክርም ሰዎችን በማቅናትም ወደ እውነት መንገድ ከስህተት በመመለስም ይሄ የ GMB ministry ቤተክርስቲያንን አካሉን እየጠቀመ ነው። እና አንዳንድ ጊዜ ችግሮች ሲኖሩ፣ በተለይ በኢትዮጵያም በተለያየ ሁኔታ ድንጋጤ ሲኖር አካሉ እንዳይብረከረክ፣ እንዲጸልይ፣ እንዲተጋ፣ ወደ እግዚአብሔር እንዲያይ በማጠንከር በመምከር አካሉን እያበረታ ነው ያለው። አንዳንዴ በተለይ አስታውሳለሁ ያኔ ጦርነት በኤርትራና በሰሜኑና በዚህኛው መካከል በነበረ ጊዜ ወገንተኝነትን ሳያሳይ በሁለቱም መካከል በአስታራቂነት በምልጃ በመቆም መልካም ምሳሌ በመሆን ቤተክርስቲያን ስራዋ እሱ ስለሆነ በዚህ የእግዚአብሔርን ስራ ቤተክርስቲያንን እየጠቀመ ነው ያለው እላለሁኝ። ሌላ ደግሞ ያስኩት ነጥብ በተለያየ ወቅት ችግሮች ሲኖሩ በመጸለይ ህዝቡን ለጸሎት በማነሳሳት ወደ ችግሩ ብቻ እንዳያጎላ ወደ እግዚአብሔር እንዲጮህ አብራችሁ እየጮኻችሁ አብራችሁ እያጸለያችሁ እነኝን ጥቅሞችን እያደረገ ያለ አገልግሎት ነው። ስለዚህ በብዙ ረገድ ነው እየጠቀመ ያለውና አሁንም ጌታ በሚያሳያችሁ በልባችሁ በጨመረው በርቱ፣ ጌታ ይባርካችሁ ማለት እፈልጋለሁ። ሶስተኛው መጨረሻ ደግሞ GMB ን ለሰዎች እንዴት ምን ብለህ በአንድ ቃል ታስተዋውቃለህ የሚል ጥያቄ አለ። እሱ ኑ ክርስቶስን ስሙ እላለሁ። ክርስቶስን ስሙ፣ ቃሉን ስሙ፣ ህጉን ስሙ፣ ምክሩን ስሙ ብዬ GMB ይሄን ነው የሚያደርግ። ክርስቶስን የሚያስተዋውቅ ministry ነው። ክርስቶስ የሚጎላበት ministry ነው እና ክርስቶስን ስሙት ብዬ ለሰዎች በድፍረት መናገር እችላለሁ። እና ማተኮር ያለብን ምን ላይ ነው የሚለው ያው ሌላ ስራ የለም። ወንጌሉ ላይ አተኩሩ። አሁንም ያልዳኑ ብዙ ሰዎች አሉ፣ የሚደረሱበት ግራ የገባቸው በሃይማኖት ጥላ ውስጥ ያሉ ክርስቶስን ያላገኙ፣ በተለይ አማርኛ ተናጋሪ የሆኑ በብዙ የሃይማኖት ጥላ ውስጥ ያሉ ክርስቶስን ያልተገናኙ ብዙዎች ስላሉ በዛ ረገድ ወንጌሉን ለመስበክ እግዚአብሔር ጸጋ እንዲያበዛላችሁ። ማቴዎስ 24:14 ላይ በአሕዛብ ሁሉ ምስክር እንዲሆን ይህ የመንግስቱ ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻ ይመጣል ይላል እግዚአብሔር ቃል። ስለዚህ እስከ መጨረሻው እስከሚመጣ ይሄንን ወንጌል በብርቱ እንድትሰብኩ እግዚአብሔር ጸጋ ያብዛላችሁ። ሉቃስ 24:47 ላይ በስሙ ንስሐ የኃጢአት ስርየት ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል ይላል የእግዚአብሔር ቃልና ስራችሁ ይሄ ነው። እግዚአብሔር ለታላቅ ነገር አምኗችኋል። የከበረን ነገር በእጃችሁ አስቀምጧል። ደግሞ የማታሳፍሩ መልካም ባሪያዎች እንድትሆኑ ጸጋ አብዝቶላችኋል። አሁንም ልመናችን ይሄ ነው። ምክራችሁ ምን የሚለው በጌታ ጸጋና በኃይሉ በርቱ፣ በፈተና ከፊታችሁ ከፊት ይልቅ ጽኑ፣ ጌታችን በደጅ ነውና ሽልማቱን አክሊሉን ለመቀበል ተጋደሉ። እግዚአብሔር ጸጋ ይብዛላችሁ። ይሄ ጨርሻለሁ።
አሜን።
ስለ ሚዲያ በጣም ብዙ እውቀት ላይኖረኝ ይችላል። ግን ዝም ብዬ ሳስብ ውስጥ የሚቀናው GNB ከሌሎች ንጹህ ወንጌልን ከሚያገለግሉ ሚዲያዎች ጋር የሆነ ፎረም የሚኖረው ቢሆን ጥሩ ነው ብዬ አስባለሁ። ምናልባት እናንተ ጸልያችሁ ፈትሻችሁ እንደዚህ አይነት ግብዣ ብኖር ልክ አሁን ቅድም interview እንደተባለው አገልግሎቱ የሚተዋወቅበትን መንገድ ይሆናል። እንደገና ደግሞ አገልግሎቱ ለእግዚአብሔር ነው፣ ለእግዚአብሔር ሕዝብ ለምድር ሁሉ ስለሆነ ያን ከዚህ በሰፋ ምናልባት ከ stream ኡን አስፍቶ ብዙዎችን ማግኘት የሚችልበትን መንገድ ሊገኝ ይሆን ብዬ አሰብኩ። Like አሁን ቀደም ስል ያኔ ኤልሻዳይ ቤት ሚዲያን ነበረ እንሰማ የነበረው ማለት የሆነ ታማኝነት ያላቸው ሚዲያዎች አሉ። መልካም እግዚአብሔርን ቃል የሚያስተምሩ አሁን ብቅ እያሉ ያሉ ሊኖሩ ይችላሉ ብዬ አስባለሁ። ካለፉት ከ10 ዓመት ምናምን ወዲህ ጥቂት መልካም ነገር ያላቸው እናንተ በዝማሬ በቃል በጣም በሰፋ ዘርፍ ስለሆነ እግዚአብሔር እናንተን ያስቀመጠው በዝማሬም ሆነ በእግዚአብሔር ቃል ከሌሎች ጋር ፎረም ተፈጥሮ የማስተዋወቅ attract የማድረግ፣ attract የሚደረገው ልክ በሌሎች ባለው በ competition form አይደለም። እውነት በቅናት እግዚአብሔር ቃል የእግዚአብሔር እውነት ሰዎች እንዲያውቁ ዛሬ እግዚአብሔር ምን ይላል የሚለውን ነገር wrong way ተረድተው የሚነዱ ክርስትና በቃ እዚህ ድረስ ነው ብሎ የሚያስቡ አሉ እና ይህንን እውነት ማግኘት የሚችሉበት መንገድ በእንደዚህ አይነት መንገድ ይኖር ይሆን የሚል ሀሳብ ነው ያለኝ። ምናልባት ከሚዲያው ጋር ብዙ እንትን ባይኖረኝም ከእንደነዚህ አይነቶች ጋር የሆነ ነገር ቀላል አይደለም። እግዚአብሔር ባበዛላችሁ ጸጋ እንዲህ አይነት ፎረም የሚፈጠር ቢሆን G&B በሚበልጥ ሰፊ ነገር address ማድረግ ይችላል ከዚህ በሚበልጥ የሚል ነገር አለኝ። ጌታ ይባርካችሁ። ይህንን ለመጨመር ነው።
አሜን።
እኔ የምጨምረው ሁለት ነገሮችን ነው። አንደኛው ይህ አገልግሎት ቅድምም ለመጥቀስ እንደሞከርኩት አደራ ነው። ይሄ በአደራ የተሰጠ የእግዚአብሔር ስራ ነው እና አደራው ደግሞ የተሰጠው ከጌታ ነው። እግዚአብሔርም ደግሞ ታማኝ አድርጎ ቆጥሮ ይህንን አደራ ለእናንተ ሰጥቷል። በዚህ አደራ እንድትጸኑ፣ እንድትበረቱ፣ እንትን እንዳይሆንባችሁ፣ እንደ ቃሉን ትክክለኛ ቃሉን እያሰብኩ ነው። እንዳትለምዱት አለ አይደለ? እንዳትለምዱት ሁልጊዜ እንደ አዲስ የምትነሳሱ አገልግሎት እንዲሆንላችሁ ይሄንን እመኝላችኋለሁ። እግዚአብሔር በዚህ እንዲባርካችሁ ይሄንን እመኝላችኋለሁ። ሁለተኛው ነገር አሁን ያለንበት ጊዜ የሚዲያ ጊዜ ነው። ቅድም ጌትሽ ለመጥቀስ እንደሞከርከው mainstream media ብዙ ተከታይ አድማጭ እየቀነሰ የመጣበት ጊዜ ላይ ነው ያለነው። አሁን ዜና ለማዳመጥ breaking news በሚል ሁሉ ነገር እጃችን ላይ የገባበት ጊዜ ላይ ነው ያለነው እና ከዚህ አንጻር I think ministry ያችሁን ያለውን ሚዲያ access ሁሉ መጠቀም ወደምትችሉበት አቅጣጫ ውስጥ መግባት አለባችሁ ብዬ አስባለሁ። I don't know ምን ያህል ስንቱን እንደምትጠቀሙ ባላውቅም እንደዛ ብታደርጉ ጥሩ ነው ብዬ አስባለሁ። በዛው አንጻር ደግሞ ወደ አእምሮዬ ከመጣው ሀሳብ ውስጥ አንዱ ምንድን ነው፣ በአሁን ጊዜ ሰው ይሄ አሁን ያላችሁበት አገልግሎት መቀጠል አለበት፣ መቆም የለበትም። ግን አንድ እኔ ካስተዋልኩት ነገር ውስጥ አንዱ ምንድን ነው፣ ሰው አጭር ነገርን መስማት የሚፈልግ፣ ለረዥም ነገር ትዕግስት ያጣበት ጊዜ ላይ ነው ያለነው እና ትንሽ ነገር ሰምቶ ዞር ማለት፣ ትንሽ ነገር አንብቦ ዞር ማለት አይነት ነገር ላይ ነው። አሁን post የሚደረጉ ነገሮች ሁሉ በጣም ትናንሽ ነገሮች አንብቦ ዞር፣ ትንሽ ክሊፖችን አይቶ ዞር፣ okay ይሄ ነው። እና I think በዛም አቅጣጫ የ5 ደቂቃ መልእክት ነው፣ የ4 ደቂቃ መልእክት፣ ዋናው የመልእክቱ ይዘት ነው እና እንደዚህ አጫጭር መልእክቶችን አላ constantly post ማድረግ የምትችሉበትንም መንገድ ብትቀይሱ ጥሩ ነው። ይሄ እንዳለ ሆኖ ማለት ነው። ይሄንን እንትን ማለት አይደለም። ይሄ እንዳለ ሆኖ በጎን ደግሞ በየተወሰነ ጊዜ ውስጥ፣ ምክንያቱም አሁን በተለይ ወጣቱ እዛ ላይ ነው ያለው እና ወጣቱ ደግሞ በጣም አጫጭር ነገሮችን ማንበብ፣ በጣም አጫጭር ነገሮችን ማየት አይነት ነገር ውስጥ ስለሆነ በዚህም መስመር ብትሄዱ ጥሩ ነው። በዚህም መስመር ብትሄዱና አጫጭር የሆኑ ነገሮችን በየጊዜው post ብታደርጉ፣ እንግዲህ ጊዜው እንደዛ አይነት ጊዜ ስለሆነ እግዚአብሔር ይህንንም መንገድ ይጠቀመዋል ብዬ አምናለሁ ነኝ። እና እኔ አሁን አንዳንድ ሰዎች አጫጭር ትዊተር ላይ post የሚያደርጓቸው ጥቅሶች፣ አጫጭር የሚጽፏቸው ነገሮች እንትን ያደርገ ትኩረቴን የሚስብ ብዙ ነገሮችን አነባለሁ እና እንደዛ አይነት ነገሮችንም ብታስቡበት ጥሩ ነው ብዬ ምክሬን እለግሳለሁ። በመጨረሻ እግዚአብሔር ይባርካችሁ። እንኳን እግዚአብሔር ለጊዜ ያደረሳችሁ። እንግዲህ ዛሬም ጌታ እንዳስተማረን ሁልጊዜ መጨረሻው ዛሬ እንደሆነ ሰው እንድታገለግሉ፣ ሁልጊዜ ዛሬ መጨረሻው እንደሆነ ሰው ወንጌልን እንድትናገሩ፣ ይሄ ለእናንተ ብቻ ሳይሆን ለሁላችንም ጭምር ነውና በዛ እንድትበረቱና እንድትተጉ ይህንን ምክሬን እለግሳለሁ። ጌታ ይባርካችሁ።
አሜን። እግዚአብሔር ይመስገን። እንዳላችሁት በጣም ሁላችሁም የነገራችሁንን ያው እየቀዳ ነውም ስለሆነ እንደገና ማስታወሻ ይዘን በደንብ እንዘጋጅበታለን። ሰሞኑን እንደውም አሁን ወንድማችን በላይ ሲል ለእኛም confirmation ነው እና ጌታ ቢፈቅድ አሁን ልጃችንም ለአንድ ለጥቂት ቀን ስለምትመጣ እሷ ይሄንን ኃላፊነት ወስዳለሁ ብላን እንደዚህ አጫጭር መልእክቶችን ከዚህ በፊትም ከተላለፉት አዳዲስም እየሰራን ባሉት ያው እነሱ more ቅርብ ስለሆኑ ለእንደዚህ አይነት technical ነገር እና ያንን ኃላፊነት ወስዳ እሱን ትሰራልናለች። እና እውነት ነው። እንደውም አንድ ሰው በቅርብ ጊዜ ምን አለ፣ ወደ ዓለም ሁሉ ሂዱ ነው ያለው መጽሐፍ ቅዱስ። እና ወጣቱ አሁን ያለው ትውልድ፣ ወጣቱ ስንል እዚህ የተወለዱት ምናምን ብቻ አይደለም፣ በዚህ ዘመናዊነት ውስጥ የተዋጡ በሙሉ ከቤተ ክርስቲያን offline ናቸው፣ offline ናቸው፣ ግን በስልካቸው ደግሞ login ናቸው። ስለዚህ እነሱ login የሆኑበት ቦታ ድረስ መሄድ አለብን የሚል ማበረታቻ ሲሰጠን ነበር። ምናልባት ቡቺ የምትይው መጨረሻ?
ጌታ እናመሰግናለን። እግዚአብሔር ይባርካችሁ ስላስተላለፋችሁት መልእክት፣ ስላያችሁበት እይታ እግዚአብሔር ይባርካችሁ። አሁን መጨረሻ ላይ በላይ እንዳለው መቼስ አንዳንድ ጊዜ ሁሉን ነገር ማድረግ የማትችሉበት ሁኔታ ሲኖር ምን ነው እኔ አንድ ሆኜ ሺህ በሆንኩ ያሰኛችኋል። ለምን ወይ ካጠገባችሁ ሆኖ በዚህ ነገር ላይ አብሮ ሊበረታ የሚችል ሰው ስታጡ ይሄን ኃላፊነት ብቻችን ሆነን ስለሆነ የምንሮጠው ሰዎችም ከኛ ጎን ሆነው እንደዚህ የሚበረቱ የሚተጉልን ብናገኝ አብረን more እናፋጥነው ነበረ። አሁን የሰጠው አስተያየት በጣም ትክክል ነው። Even ሳሌም ብትጨመር እንኳን አይበቃም። እንደዚህ ከተላለፈው እንኳን ውስጥ quote አድርጎ ባጭሩ ቲክቶክ ላይ ለማድረግ ቀላል አይሆንም፣ ጊዜ ይፈልጋል። ከብዙ ኃላፊነት አኳያ ሰዓት አልበቃ በማለቱ ያሰብነው ሁሉ ማድረግ ባንችልም ብዙ ነገር እግዚአብሔር ሰጥቶናል። ጊዜና ሁኔታዎች ግን ጠበውብናል። በእንደዚህም በተጣበበ ሁኔታ ውስጥ ነው ይሄኛውንም አገልግሎት የምናስተላልፈው። ስለዚህ እግዚአብሔር ጊዜ ይሰጠናል ብለን እናምናለን። እናንተም ደግሞ በጸሎታችሁ አስቡን፣ የበለጠ መከናወን እንድንችል ጊዜውን በዚህ ባለቀ በተጨናነቀም ጊዜ ውስጥ እየተናጠቅን መስራት እንድንችል ጌታ እንዲያግዘን በጸሎታችሁ አሁንም አስቡን እንላለን። ምክንያቱም ያለቀ ሰዓት ስለሆነ እግዚአብሔር በማንም አይሰራም፣ በእያንዳንዳችን በሁላችን ነው የሚሰራው። የሚሮጠው በእኛ ነው፣ በእኛ ነው የሚያወራው፣ በእኛ ነው የሚራመደው፣ በእኛ ነው የሚሰራው። ስለዚህ የተዘጋጀ መንፈስ እኛ ብቻ ሳይሆን ሁላችንም ያስፈልገናል። በዚህ መረዳት ውስጥ ሆነን የመጨረሻውን ስራ ለመስራት እንድንተጋ አብረን ሁላችን እንድንሮጥ ሩጫውን አብረን እንድንሮጥ ሩጫውን ጨርሻለሁ እንድንል ጌታ እንዲያግዘን ይሁን እላለሁ። እግዚአብሔር ይባርካችሁ። እናመሰግናችኋለን።
ጌታ ይባርካችሁ። እንደው ይሄንን ሳልናገር ማለፍ አልፈልግም ለሚል ሰው እድል መስጠት ፈልጋለሁ፣ ያንን ይዞት እንዳይሄድ።
የምስራቹ ወንጌል በተሰጣችሁ ጸጋ መጠን ቀጥሉ፣ ስበኩ የሚለው ነው። ለሱም ሉቃስ 16:16 ላይ ሕግና ነቢያት እስከ ዮሐንስ ነበሩ፣ ከዛ ጀምሮ የእግዚአብሔር መንግስት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል ይላል። እዚህ ቅድም እንደተመሰከረውም እናንተ በምታገለግሉት በዚህ አገልግሎት ብዙዎች ወደ እግዚአብሔር መንግስት እየተጨመሩ ነው። አሁንም ጌታ እድሉን ሰጥታችሁ እየቀጠላችሁ ያሉት ለዛ ስለሆነ ጸጋው እየበዛላችሁ በርቱ፣ ቀጥሉ። ይሄ ወንጌል እግዚአብሔር በሚሰጣችሁ ኃይል አሁንም ስበኩ ነው የሚለው። ጌታ ይባርካችሁ።
አሜን። እግዚአብሔር ይባርክሽ። ጌታ እንደሚረዳን እናምናለን፣ እንቀጥላለን። እናንተም ከጎናችን ሆናችሁ ስለምታበረታቱን፣ ስለምትጸልዩልን እግዚአብሔር ይባርካችሁ።
በእነዚህ ባሳለፍናቸው አመታት ሁሉ አብራን ከኛ ጋር በጸሎት እሷና አስቴር፣ ደስታና አስቴር አብረውን ከኛ ጋር እያሳለፉ ነው። እግዚአብሔርን ስለዚህ እናመሰግናለን። ደስቶ በጸሎት ቀጣዩን የጄኤንቪ ሚኒስትሪ አገልግሎት እግዚአብሔር ደግሞ ከዚህ በበለጠ ለበረከት እንዲያደርገው ትጸልይልናለች።
እግዚአብሔር አምላካችን ክብር ምስጋና ላንተ ይሁን። እስካሁን ያወራነው የተነጋገርነው እግዚአብሔር አምላካችን ያንተን ስራ ነው፣ አንተ ያደረግከውን ነው። በሰው አድረ እንዴት እንደምትሰራ፣ እንዴት ፍሬያማ እንደምታደርግ፣ እንዴት ራስህን እንደምትገልጥ፣ እንዴት ክብርህን እንደምታሳይ ይሄንን ያንተን ገድል ያንተን ችሎታን ያወራ ነው። ጌታ ሆይ በጌትሽና በብሩክታይት ህይወት ስለሆነው ስላንተ መልካም እጅ ከብላቴንነታቸው ዘመን ጀምረ እስከ ዛሬ ስለሰጣቸው መከናወን፣ እግዚአብሔር ሆይ ስለሆንካቸው አቅም፣ የሚፈትነውን ፈተና አጠገባቸው ቆሞ የያዙትን እርፍ ሊያስጥል ያለውን ብዙ ነገር እንዲታገሱ፣ ድል እንዲያደርጉ፣ መንገዳቸውን እንዳይለቁ እንዲቀጥሉ ስላገዛቸው እጅ፣ ስላቆማቸው ጸጋ፣ በየጊዜው እግዚአብሔር አምላካችን ሆይ ስለጋረዳቸው ኃይልህ በጌታ በኢየሱስ ስም ክብር ለአንተ ይሁን። ጌታ ሆይ ታማኝ ባሪያዎች አርገህ ስላቆምካቸው ተመስገን። በእነሱ አልፈ ስለሰጠህን ዝማሬ፣ በእነርሱ አልፈ ስለተናገርከን ቃል እግዚአብሔር አምላካችን ሆይ ለሚቀጥለውም ትውልድ ሁሉ እንዲቀር እግዚአብሔር ሆይ ለሰው በሰጠኸው ጥበብ ሁሉ ላይ ተጭነው ስላለ የሰማዩ ላይ የሚሆነውን ክፉ ሁሉ እንዲመታ ስለዚህ ስለተቀመጠው ሰይፍ በጌታ በኢየሱስ ስም አመሰግናለሁ። እግዚአብሔር አምላካችን ሆይ በዚህ አገልግሎት ስለተጽናኑ ሰዎች እናመሰግንሃለን። ስለጸኑ ትዳሮች እናመሰግንሃለን። እግዚአብሔር አምላካችን ሆይ ስለተመከሩ ሰዎች እናመሰግንሃለን። ወደ መንግስት ስለተጨመሩ ሰዎች እናመሰግንሃለን። ጌታ ሆይ አንተ ድንቅን አድርገሃልና በእነኚህ ሁለት ሰዎች አልፈ ብዙ ነገርን ጌታ ሆይ ለቤተ ክርስቲያን ለአካሌ ጥቅምን አድርገሃልና በጌታ በኢየሱስ ስም ክብር ለአንተ ይሁን። እንባርክሃለን ጌታ በደከሙበት ጊዜ ስለረዳሃቸው፣ ሲያዝኑ ስላጽናናቸው፣ ግራ ሲገባቸው ስለረዳሃቸው፣ ለኑሮ ለቤት ለብዙ ነገር ስንጠይቅ ከአቅማችን ከጥያቄያችን በላይ በሆነው ሁኔታ ስለመለስከው መልስ፣ ከዚህም ወስደ ሌላ ስፍራ ስላሰፈርካቸው፣ በዛም አብረሃቸው ስላለ እጅህ እየመራቻቸው ስለሆነ በጌታ በኢየሱስ ስም ክብር ለአንተ ይሁን። ስለ ጤንነታቸው እናመሰግንሃለን።
ስለ ልጆቻቸው እናመሰግንሃለን። አብረዋቸው ስለሚሰሩ በሐሳብ፣ በገንዘብ፣ በተለያየ ሁኔታ ይሄ አገልግሎት እንዲቀጥል ከእነርሱ ጋራ በግልጽም በስውርም ስላሉ ሁሉ እናመሰግንሃለን። እግዚአብሔር አምላካችን ክብር ለአንተ ይሁን። አሁንም ደግሞ ከዚህ በኋላ በዚህ ምድር ላይ ምን ያህል ይሄን አገልግሎት እንደሚቀጥሉ የምታውቅ አንተ ነህ። እኛ ደግሞ አሳልፈን ላንተ እንሰጣለን። በእኛ እይታ እንዲህ ብታረጉ፣ እንዲህ ብትሆኑ፣ እነሱም በእነሱ እይታ እንዲህ ብናደርግ ብለዋል። ጌታ መንፈስ ቅዱስ እንድትረዳቸው፣ ሐሳቢ በሕይወታቸው አሁንም ፈጽማ እንድትፈጸም፣ እግዚአብሔር አምላካችን ሆይ ይድረሱ ወደምትለው ነገር ሁሉ ሳይከለከሉ እንዲደርሱ፣ አቅምህ እንዲጨምርላቸው፣ ኃይልህ እንዲጨምርላቸው፣ ክብርህ እንዲጨምርላቸው፣ connection ኑ ከፊት ይልቅ ካንተ ጋራ የተጣበቀ እንዲሆንላቸው። አዎ ወንድማችን በስራ ውሎ ደክሞ ይመጣል። እንደ ድሮ ሙሉ ቀኑን ሙሉ ሰዓቱን ካንተ ጋራ ላያሳልፍ ይችላል። አሁን ግን አንተ በተለየ ሁኔታ እንድትገጥም ከሱ ጋር፣ እንድትገናኝ ከሱ ጋር፣ እንድትመክረው እግዚአብሔር ሆይ ምንጩ እንዳይጎድል፣ ምንጩ እንዳይደርቅ፣ ምንጩ እንዳያንስ በጌታ በኢየሱስ ክርስቶስ ስም ኃይል ከፊት ይልቅ እንዲበዛላቸው፣ ፍጻሜያቸው እያማረ እንዲሄድ፣ እግዚአብሔር ጣዕማቸው እየጨመረ እንዲሄድ፣ የማይሰለች ሁሌ ተበልቶ የማያልቅ ነገር አሁንም ከማዕዳቸው እንዳይጎድል በኢየሱስ ስም እንድትረዳቸው እንጸልያለን። እኛም ምስክሮች ስላደረግክ አብረናቸው ያለውን ነገር እንድናይ እንድናመሰግን እድሉን ስለሰጠህን ክብር ላንተ ይሁን። ይሄ ሁሉ እንዳይሆን በብዙ ነገር ዙሪያቸውን የሚዞር በጤናቸው፣ በኑሯቸው፣ በወንድሞች፣ በወገኖች እግዚአብሔር አምላኬው በክፉ ኃይል ሁሉ ይሄንን አገልግሎት ለመጫን፣ ለማሰናከል፣ ለማስተጓጎል የሚታገሉ ሆን ብለው የተመደቡ በቀንና በሌሊት የሚረግሙ እነኚህ የክፋት ሰራዊቶች በጌታ በኢየሱስ ስም ተስማምተን እንገስጻለን። የተገሰጹ ይሁኑ። በዚህ በመጨረሻ ዘመን እግዚአብሔር ከሰጣቸው ድምፅ የተነሳ ብዙዎች ወደ እግዚአብሔር መንግስት ይጨመሩ። ፍሬያቸው ከፊት ይልቅ ይብዛ፣ ጸጋህ ይጨምርላቸው። ስለሰጠን ስለዚህ እድል ስም ይባረክ። በጌታ በኢየሱስ ክርስቶስ ኃያል ስም አሜን።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ተባረኩ።
እግዚአብሔር ይባርካችሁ።
በጣም እንወዳችኋለን። መልካም ጊዜ ይሁንላችሁ። ተባረኩ።
መልካም ሳምንት።
አሜን። ተባረኩ ሁላችሁ።
አሜን።